የኢየሱስ ክርስቶስን መወለድ ለማብሰር ወደ ቤተልሔም የሄዱ የጥበብ ሰዎች ናቸው። እነዚህ የጥበብ ሰዎች ከየት ናቸው? ቁጥራቸው ስንት ነው? እንዲሁም ወደ ቤተልሔም የመሄዳቸው ምስጢር እንዴት ተገለጠላቸው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት የደብረ ብዙኃን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ ከሆኑት መምህር መጽሐፈ ሕይወት አይናለም ጋር ቆይታ አድርገናል።
እነሆ ከወደ ምስራቅ ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ፣ ቤተልሔም የይሁዳ ዕፃ በምትሆን በቤተልሔም ክርስቶስ በተወለደ ጊዜ መጹ ሰብአ ሰገል እምጽባህ ከምስራቅ ሰብአ ሰገል መጡ ብሎ ይናገራል። ስለዚህ እነዚያ የመጡት ሰብአ ሰገል ምንድነው ስንል እንግዲህ ሰብአ ሰገል የሚለው ከሁለት ቃላት የተጣመረ ነው። ሰብ የሚለውና ሰገል የሚለው።
በጎል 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 በጎል
ሰብ ስንል ሰው ማለታችን ነው፣ የግዕዝ ቃል ነው። ሰገል ደግሞ ጥበብ ማለት ነው። በአንድ ላይ ስናነባቸው ሰብአ ሰገል ስንል የጥበብ ሰዎች ብለን የምናነብ ነው። በሙያቸው በግብራቸው ያገኙት ስም ነውና የሙያ ስም ነው። የጥበብ ሰዎች ልክ ዛሬ መሐንዲሶች፣ ዶክተሮች እንደምንለው ማለት ነው። እኒህ የጥበብ ሰዎች ጥበብ ምድራዊ፣ ጥበብ ሰማያዊ የተሟላላቸው ሰዎች ናቸው። ምድራዊ ጥበብና ሰማያዊ ጥበብን አጣምረው የያዙ ናቸው። እና እነዚህ ሰብአ ሰገል አንፈራጹ ሰብአ ሰገል የቤተ ክርስቲያን አንዱ በዚያን ቀን ከምትዘምረው ሰብአ ሰገል እነሆ ዘለሉ፣ ሰገዱ፣ አመሰገኑ ይላል። ምንድነው ያመሰገኑበት ምክንያት? ሰብአ ሰገል እነማን ናቸው ስንል ከምስራቅ የመጣ ብሎ specific ቦታው አያስቀምጥም። ከዚህ ከዚህ የሚል ከምስራቅ ከኢየሩሳሌም፣ ምስራቅነቱ ለኢየሩሳሌም ነው። ከኢየሩሳሌም ምስራቅ አካባቢ የሚገኙ እንግዲህ ፋርስ፣ አረብ፣ ፋርስ ባቢሎን እንደሆነ ይነገራል። እና ከነዚህ የተውጣጡ ናቸው። እንግዲህ በተለያየ በዚህ በቤተ ክርስቲያኒቱ አንድምታ ወይም ሀተታ ላይ እንደሚነግረን ሰብአ ሰገል የሚባሉትን ሲዘረዝር በሌላ መጽሐፍ ላይ ቁጥራቸው ከ12 እንደሚደርሱ ይናገራል። ከብዙ ሀገር የተውጣጡ ናቸው። እነዚህ ከኤፍራጥስ ወንዝ እስከሚደርሱ 12 ሆነው ወደ ክርስቶስ ልደት ሄዱ ይላል። የክርስቶስ ልደት ለማየት
ጎል በጎል በጎል
በታሪክ ያገኙት ነገር ነበር። እንደ ኢትዮጵያ እንግዲህ እንደ ኢትዮጵያ የቤተ ክርስቲያን አስተምህሮ ነው። በሌሎች አንዳንድ አካባቢዎች ላይ ምናልባት ሊለያይ ይችላል እና በኢትዮጵያ ቤተ ክርስቲያን አስተምህሮ እነዚህ ሰዎች አንደኛ ጥበበኛ ዘመድ ወገን ወይም አባታቸው ነው ይባላል። ጀረደሽት የሚባል አንድ እንግዲህ በባህር አካባቢ ላይ በውቅያኖስ አካባቢ የሚመራመር ተመራማሪ ፈላስፋ እንደነበረ ይናገራልና ከዕለታት አንድ ቀን እንደ ጣና አካባቢ ባህር ላይ ተቀምጦ ሲመራመር ድንግል ማርያም በሰሌዳ ኮከብ ተስላ ታየችው። ይህ ታሪክ ይህ ትልቅ ነገር ነው ብሎ መዝግቦ በሰሌዳ ኮከብ ያየውን ነገር ጽፎ በታሪክ ያስቀምጣል። እና ይህን እንዲህ አይነት ነገር ባያችሁ ጊዜ የዓለም ንጉስ ይወለዳል፣ እንዲህ አይነት ኮከብ ሲወጣ ሂዳችሁ ለዚህ ሰው ስገዱለት፣ ስጦታም ስጡት ብሎ ታሪክ እንደነገራቸው አንድ ያስቀምጣል። አንዱ
በጎል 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 በጎል
ኮከብ መራቸው ስንል ያ ያዩት ኮከብ ነው ይላሉ ሊቃውንት። ግን ኮከብ አይደለም መልአክ ነው የመራቸው ነው የሚሉት። እዚህ የመጽሐፉ ላይም ተጽፎ የምናገኘው የመራቸው መልአክ እንዴት መልአክ መሆኑ ይታወቃል ሲል በሁለት ነገር ያረጋግጣሉ። መልአክ መሆኑን ሲያረጋግጡ አንደኛ ሰው ሲያይ ወይም ከሰው ሲደርሱ ሰው ሲያጋጥማቸው ይጠፋቸው ነበረ፣ ይለያቸው ነበረ። በዚህ ኮከብ አለመሆኑ መልአክ መሆኑ ይታወቃል ብለው አንድ ሐተታ ያስቀምጣሉ። ሌላ ደግሞ ኮከብ እንግዲህ ከፍ ብሎ ያለ ነገር ነው። ይህ ግን በሰው ቁመት ልክ በቆመ ብእሲ በሰው ቁመት ልክ ሆኖ ነው የሚታያቸው፣ ከፊት ለፊት የሚመራቸው። ስለዚህ በዚህ የተነሳ ኮከብ ሳይሆን መልአክ እየመራ ቤተልሔም ድረስ ወሰዳቸው። ወአርኀዉ መዛግብቲሆሙ ይላል። ኮከብ ክርስቶስ ከተወለደበት የእንስሳት በረት ሲደርስ፣ የእንስሳት በረት መካከል ሲደርስ ኮከቡ ልክ እሂውላችሁ ብሎ በጥቆማ እንደሚያመላክት እዚያው ላይ አሳያቸውና ያን ጊዜ ተሰወራቸው፣ እነሱም ገብተው ወድቀው ሰገዱለት ይላል። እና እናቱ ድንግል ማርያምን ከልጇ ከኢየሱስ ክርስቶስ ከሕፃኑ ከኢየሱስ ክርስቶስ ጋር በዚያ በከብት በረት ተወልዶ ላገኙት ሰግደውለታል።
በጎል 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 በጎል
በነገራችን ላይ እኒህ ጥበበኞች ነገስታት ያን ያዩት በታሪክ ያገኙትን ነገር ለማየት የፈጀባቸው 2 ዓመት የእግር ጉዞ ተጉዘዋል። 2 ዓመት ሲጓዙ ሰራዊት አላቸው እና በኢትዮጵያ ቤተክርስቲያን አስተምሮ 10 10 እልፍ እልፍ ይላል። እንግዲህ እልፍ 1000ን እልፍ ይለዋል። እልፍ የራሱ ትንታኔ ያለው ግን ከዚህ ላይ 10 10,000 የሚሆን ሰራዊት ነበራቸው ይላል። እና ከ12ቱ 9ኙ ኤፍራጥስ ከሚባል ወንዝ ሲደርሱ ተመልሰዋል ነው የሚለው። ሶስቱ ናቸው ወደዚያው የሄዱት። እኒህ ሶስቱ ሶስት አይነት ስጦታ ይዘው ከርቤ፣ ዕጣን፣ ወርቅ ይዘው እንደሄዱ ነው እንግዲህ መጽሐፍ የሚነግረን በኢትዮጵያ ቤተክርስቲያን ሐተታ። በሌሎች አሃት ቤተክርስቲያናት ከስማቸው ከመጡበት አካባቢ ላይ ምናልባት ጥናት የሚጠይቅ ነገር አለ። አንዳንድ ጊዜ ለምሳሌ በዚህ ወቅት አንዳንድ ኢትዮጵያውያን መምህራን ሳባ ማለት ኢትዮጵያ ናት የሚሉና በዘመኑም ባዚን የሚባል ኢትዮጵያዊ ከነዚህ ሶስቱ ብለን የምንጠራቸው በስም እንግዲህ በሌሎቹ አሃት ቤተክርስቲያናት ጥናት ይጠይቃል ያልኩት ስማቸው ይለያያል። አንዳንድ አካባቢ ሌላ ስም ያስቀምጥላቸዋል። በኢትዮጵያ እንደ ኢትዮጵያ ያለውን ትውፊት ብቻ የሚነገረውን እኔ ላስቀምጥ። እነዚህ ሶስቱ ነገስታት አንደኛው መሊኩ፣ ሁለተኛው ማቲሱራ፣ ሶስተኛው በዲስ አስፋር ይባላሉ ነው የሚለው። በዚህ ጊዜ ከነበሩት ነገስታት ክርስቶስ ሲወለድ የኢትዮጵያው ንጉስ ደግሞ ባዚን ይባላል። በሌላ መልኩ ግን ይሄ መሊኩ፣ ማቲሱራ፣ በዲስ አስፋር ተብሎ የሚነገሩት በስም በሌላ አሃት ቤተክርስቲያናት ሌላ ስም እንዳላቸው ይናገራል። እንግዲህ የትኛው ነው የሚለው ታሪክ ነውና ጥናት አጥንቶ በዚህ ዙሪያ ላይ የቤተክርስቲያን የታሪክ ሰዎች በነገረ መለኮት ያሉ ሊቃናት ወይም ሊቃውንት በደንብ ይሄ ነው ብለው ማስረገጥ ስላልቻሉ ይሄ የኛው ብቻ ነው ትክክለኛ ለማለት አያስደፍርም።
በጎል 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 በጎል
ወርቅ ዕጣን የት መጣ? ወርቁ ምንድነው? የት ነው የመጣ የሚለው አንደኛው ከሄዱበት ምክንያት ጋር ስናያይዘው ቅድም ለመሄዳቸው ምክንያት አንዱ ያ ነው ብለናል። ገንዘቡ ከስላሴ የተገኘ ነው ይላል። ስላሴ ለመላእክት ለሶስቱ መላእክት ለቅዱስ ገብርኤል፣ ለቅዱስ ሩፋኤል፣ ለቅዱስ ሚካኤል ለሶስቱ መላእክት ሰጠዋቸዋል ይላል። ይህ ገንዘብ ሶስቱ መላእክት ደግሞ ለአዳም ሰጠውታል። አዳም ንስኢ ሕጽየኪ ማጫ ይሁንሽ፣ ልክ ጥሎሽ የምንለው ዛሬ ወርቅ አንድ ወጣት ለትዳር ሲደርስ ለሚስቱ ጥሎሽ ወይም ወርቅ ያለውን ይሰጣል። ግዴታ ወርቅ ላይሆን ይችላል፣ ያለውን ይሰጣል። ማጫ የምንለው እሱን ከዚያ ሲወርድ ሲዋረድ የመጣ ገንዘብ ነበር እና በሌላ መጽሐፍ ከመይረስ ንዋየ አቡሁ የአባቱን ገንዘብ የእግዚአብሔርን አብ ገንዘብ ይወርስ ዘንድ ወስደው ገበሩለት ይላል። ስለዚህ ወርቅ ከዚያ የመጣ ነው ብለው ሊቃውንት ያትታሉ።
በጎል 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 በጎል።
ወርቅ ጽሩይ ነው። አንተ በዚህ የተወለድኸው አምላክ ጽሩየ ባህሪ ነህ፣ ኃጢአት የለብህም። ኃጢአት ለባህሪህ የሚስማማው አይደለም። ያንተ ባህሪ ኃጢአት የማይስማማው አምላክ ንጹህ አምላክ ነህ። ካለመመለክ ካለመሰገድ ንጹህ ነህ ሲሉ ወርቅ አመጡለት። እንግዲህ እንደገና ወርቅ የሰማዕታት ምሳሌ ነው ይላሉ። የሰማዕታት ምሳሌ ነው ብለው ባንተ ያመኑ ሰማዕታት፣ ባንተ ያመኑ ክርስቲያኖች እንደ ወርቅ ይፈተናሉ ሲሉ ወርቅ ገበሩለት። ወርቅ እንግዲህ ወርቅነቱ የሚታወቀው